ከዛ ይሄኔ ልዩነቱን አስቡ። አያችሁ? ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ ከጥያቄዎቻችሁ መካከል የሆነውን heat damage ወይም ደግሞ በፀጉር መተኮስ ምክንያት ፀጉራችሁ የተበላሸ፣ በተለያየ ምክንያት ፀጉራችሁ የሚበጣጠስ፣ በአየር ጸባይ ሊሆን ይችላል። በተለያየ ምክንያት ብቻ ፀጉራችሁ ለሚበጣጠስና በተለይ በተለይ ደግሞ በፀጉር መተኮስ ምክንያት ፀጉራችሁ ለተበላሸ የሚሆነው ምን አይነት ቅባት እንደሆነ፣ እሱን damage የሆነውን የተበላሸውን ፀጉር የሚጠግንልን ምን አይነት ቅባት እንደሆነ ዛሬ ይዤላችሁ መጥቻለሁ ማለት ነው። አብራችሁኝ ቆዩ። እሺ፣ ትናንትና ውህዴን ተቀብቼ ፀጉሬን ታጥቤያለሁ ማለት ነው። እያደረኩኝ በዛውም አናግራችኋለሁ፣ አወራችኋለሁ ማለት ነው። በነገራችን ላይ አንድ እህቴ ባለፈው በለቀኩ ቪዲዮ ላይ መስኪዬ ፀጉራችን ስንታጠበው ለምንድን ነው የሚሰበሰበው ብላኛለች። ይህ ሁል ጊዜ የተለያየ ነው። አንዳንዴ በደንብ አበጥረነው ቅባት ተቀብተነው በምንሰራው ሰዓት እንደምታዩት ሽብሽብ ይላል ወደ ላይ ማለት ነው። እና ወደ ታች ስታወርዱት እና ወደ ላይ ይሰበሰባል። እና አንዳንዴ ይሄ ምንድነው የሚባለው elastic የሚባል ነገር አለ አይደል? ልክ እንደ ላስቲክ ስትለቁ ሽብሽብ ይላል። ታጥባችሁ ወዲያው ስርት አድርጉት። በንጋታው ፈታችሁ ድጋሚ አበጥራችሁ ቅባታችሁን ተቀብታችሁ ድጋሚ ስሩት። በሁለተኛው በሶስተኛው ቀን እየተፈታ እየተፈታ ይመጣል ማለት ነው። በእርጥቡ ሲሆን የኛ ፀጉር ያው ልማዱ ነው፣ ልማዱ ነው እንደዚህ መሸብሸብ ማለት ነው። ስለዚህ ችግር የለውም፣ ያንቺ ብቻ አይደለም። እንግዲህ እንደዚህ በተፈጥሮ አድርቃችሁ ከዛ ደግሞ ማድረቂያ ስትጠቀሙ ያን ያህል ጊዜ አይፈጅም። ወዲያው አያችሁ፣ ወዲያው እንትን ይላል ማለት ነው፣ ጥሩ ይሆናል። እና ታጥባችሁ በእርጥቡ ተቀብታችሁ፣ እኔ ተቀብቼው ስላደርኩ ነው፣ ይኸው ቅባት አለው ፀጉሬ። ተቀብታችሁ አድራችሁ በንጋታው ነው የምታደርጉት ማለት ነው። እሳት የምትሰሩ ከሆነ ሳታበዙ በትንሹ ተቀቡና ከተቀባችሁ በኋላ፣ I mean ከተሰራችሁ በኋላ፣ እሳት ከተሰራችሁ በኋላ argan oil ኡን ማበስ ትችላላችሁ ማለት ነው። ያ ደግሞ ፀጉራችሁ shine እንዲሆን፣ ይሄ እንዴት ነው ወዛማ የሚሆን፣ ይሄ color ኡ የሚያምር፣ እንደገና ደግሞ እሳቱ እንዳይጎዳው ያደርግላችኋል ማለት ነው። እና እንደምታዩት ቶሎ ነው የሚደርቀው ማለት ነው። በእርጥቡ ከሆነ ግን ጊዜ ይወስዳል፣ ፀጉራችሁ ይጎዳል። እሳቱ ገና ውሃው እስከሚደርቅ አስቡት። ስለዚህ ይችን ብልሃት ተጠቀሟት። በቃ ያን ያህል አልፈልግም እኔ፣ አያችሁ፣ ያን ያህል ብዙ አልፈልግም እንትን መተኮስ ማለት ነው። እና እንዲፍታታ ብቻ ነው። እንደምታዩት ትንሽ ደቂቃ ነው፣ ወዲያው ነው እንትን የሚለው የሚፍታታው ማለት ነው። ስለዚህ ሁሉንም ይሄንንም ይሄንንም ሁሉንም አደርገዋለሁ። እንግዲህ እዩት፣ እንትኑ ታጥበነው ስንሰራ እዩዋት እንትኑ እንዴት እንደሚጠቀለል አስቡት። የኛ የፀጉራችን natural ኡ ነው ይሄ፣ ተፈጥሮ ስለሆነ ነው። እና አንዳንድ እህቶች ለምንድን ነው ትላላችሁ። እና አንዳንድ ጊዜ ታጥበን በእርጥቡ ስንሰራው ይሸበሸባል እና ፀጉራችን curly ስለሆነ ነው። ፀጉራችሁ እንደዚህ የሚሆን በጣም ጤነኛ ሲሆን ነው። ጤነኛ ሲሆን ነው። ጤነኛ ያልሆነ ፀጉር ለምሳሌ perm ምናምን የተቀባ ፀጉር አይታችሁ ከሆነ የሆነ እንደተተኮሰ ፀጉር ልሙጥ ብሎ ይወጣል። ግን ፀጉራችሁ እንደዚህ bounce ካደረገ ፀጉራችሁ ጤነኛ ነው ማለት ነው። እንደዚህ ሲሆንባችሁ አትጥሉት፣ አትጥሉት። ያው አጠረብኝ ምናምን ስለምትሉ ነው እንጂ ካጠረ ደግሞ እንደዚህ አድርጉት። አንዳንዴ የምትሄዱበት ቦታ ምናምን ካለ ወይ ትንሽ ለቀቅ እንዲል ከፈለጋችሁ አሁን እኔ እንዳደረግኩት አድርጉ። አሁን ያደረግኩት እኔ ስራ ሲሄድ ሁለት ቦታ ምናምን ለመስራት እንዲመቸኝ ነው። አርብ፣ ቅዳሜ፣ እሁድ እስከ ሰኞ ድረስ ስራ ስለሆንኩ ማለት ነው። እና አትጥሉት።
በቂ ነው። ብዙ ማለስለስ አልፈልግም። ያው ለመስራት እንዲመቸኝ ብቻ ነው። አያችሁ እንዴት ልቅቅ እንደሚል ቶሎ። እሳት የምትሰሩ ከሆነ አያችሁ በጣም ሽብሽብ ካለባችሁ በትንሽዬ እንደዚህ ማድረግ ትችላላችሁ። ሁሌ ፀጉራችሁን ለምታደርቁ argan oil ለብቻው ከሌላ ቅባት ጋር ምናምን ሳትቀላቅሉ በትንሹ አድርጋችሁ ፀጉራችሁን አበስ አበስ አድርጋችሁ ማድረቅ፣ ሁሌ ለምታደርቁ ማለት ነው። ይኸው እንዴት እንትን እንደሚል እዩ። የት ነሽ? ነይ ነይ፣ አሁን ነይ፣ አሁኑኑ ነይ፣ እፈልግሻለሁ። ፀጉሬ የተሸበሸበ የምትዩ ይሄኔ፣ ከዛ ይሄኔ አየሽ አይደለ? ስለዚህ ችግር የለውም፣ ጤነኛ ስለሆነ ነው ምልሽ። ለዛ ነው። አየሽ፣ አስቢው፣ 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 ከጆሮዬ በታች ታጥቤ፣ ትናንት ታጥቤ ስለሰራሁት ማለት ነው። እና ችግር የለውም፣ ችግር የለውም። ይሄንንም አደርቀዋለሁ። ሳረሳው ደግሞ የምነግራችሁ ነገር ልክ እንደኔ ማድረግ ከፈለጋችሁ አራት ቦታ ሰርታችሁ ለየብቻው አድርቁት። አያችሁ፣ እንደዚህ ለየብቻ ስታደርቁት ሙሉ ለሙሉ ፀጉራችሁን በምታደርቁበት ሰዓት አንደኛ አይቀላችሁም፣ ሁለተኛ ነገር ደግሞ ጊዜ ይፈጃል፣ ጊዜ ይወስዳል። ግን ከዚህም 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 ቶሎ ብላችሁ ለማድረቅ አራት ቦታ ሰርታችሁ ብታድሩ ለመሰላችሁ። አንዳንድ ጊዜ አይታችሁኝ ከሆነ ሁለት ቦታ ሰራዋለሁ አይደለ? ሁለት ቦታ ሰርቼ ለየብቻ ሳደርቀውና አራት ቦታ ሰርቼ ደግሞ ለየብቻ ሳደርቀው ሰዓቱ፣ እሳት የምጠቀምበት ሰዓት የተለያየ ነው ማለት ነው። ስታደርቁ ደግሞ እሳቱን በጣም ቀንስ አድርጋችሁ በሙቀት ብቻ በሙቀት ብቻ ማድረቅ ትችላላችሁ ማለት ነው። እያስታወስኩ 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 እኮ ነው የምነግራችሁ። ሌላው ደግሞ ፀጉራችሁን መተኮስ ከፈለጋችሁ ይሄንኑ ስትራቴጂ ተጠቀሙ። በእርጥቡ ተቀብታችሁ ከዛ በኋላ ሰርታችሁ ታሳድሩታላችሁ። በንጋታው ታደርቁታላችሁ። ከዛ ካደረቃችሁ በኋላ ላጥ ላጥ አድርጋችሁ አንዴ ብቻ ለብ ለብ አድርጋችሁ መጠቅለልና መተኮስ ትችላላችሁ። የቀነሰ ወይም ደግሞ አነስተኛ እሳት እንድትጠቀሙ ይረዳችኋል፣ ያግዛችኋል ማለት ነው። ብዙ እሳት አይፈጅባችሁም። ገና በእርጥቡ አድርቃችሁ ምን ብላችሁ አናታችሁ ራሱ አይንገበገብም። አሁን እኔ ከፈለግኩኝ ይሄንን በትንሽዬ እሳት ብቻ ጠቅለል ጠቅለል ማድረግ በጣም ቀላል ነው፣ በትንሽ ደቂቃ ውስጥ። ስለዚህ እንደዚህ አድርጋችሁ መጠቀማችሁ ፀጉራችሁ እንዳይጎዳ ይረዳችኋል ማለት ነው። እኔ ስለ ፀጉር ርዝመት ግድ የለኝም። ዋና ጤነኛ ይሁን። እኔ የምታገለው ለጤና፣ ጤና፣ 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 ዋና ጤና ነው። እሺ፣ አዎ፣ እሺ። አያችሁ ልዩነቱ አይገርምም? ተአምረኛ እኮ ፀጉር ነው ያለን እኛ። ተአምረኛ፣ ቱ ቱ ቱ ቱ፣ ተአምረኛ። የኛ ፀጉር ማለት አልልም፣ አልልም፣ አልልም። እኔ ስላንተ ክፉ አልናገርም። ስላንተ ፀጉራችሁን አክብሩ፣ ያክብራችኋል አይደለ? ስላንተ ምንም ነገር ክፉ አልናገርም። የኔ ቆንጆ፣ የኔ ውድ፣ ጎበዝ፣ ወዳለሁ። ሆ ክፉ ሊያናግረኝ ነበረ። አያችሁ ልዩነቱን አስቡ። ያቺ ፀጉር ናት እንግዲህ እንደዚህ የሆነችው። አያችሁ፣ አያችሁት? የኔ ውዶቼ እና የኔን ቪዲዮ ብዙ ያያችሁ፣ የኔን ቪዲዮ በየጊዜ የምታዩ ደግሞ ታውቃላችሁ አይደለ?
ፀጉሬ የዛሬ 3 ዓመት እችን አክላ ነበረ። እችን አይደለም ያያችሁ አይታችኋል። የተነቀለው ጉድ አሞኝ ተነቅሎ ነበር እንዳለ እችን አክላ ነበረ። አሁን ደግሞ እንግዲህ እኔ ማበረታታችሁ ማበረቻቻችሁ ልሁን እኔ እህታችሁ ማለት ነው። እና እዩት አሁን እመቤቴ እዩት፣ እዩት፣ ብዛቱን እዩት። እኔ ልጉዳችሁ፣ እኔ ተፈጥሮ የምጠቀማቸው ነገሮች ተጠቅማችሁ እኔ ልጉዳችሁ። እዩ፣ ይኸው እዩ፣ እዩ ብዛቱ አሁን እዩ ብዛቱ እዩት። አይመለስም፣ ፀጉር አይመለስም አይባልም። ፀጉር በጣም ይመለሳል። ግን ምን ያስፈልግ? አንድ ነገር ያስፈልጋል። ምን ያስፈልጋል መሰላችሁ? ለፀጉርና ለልጅ፣ ለፀጉርና ለልጅ ሹሩ ሽሩ ሩሩሩ የፀጉር እናት መስኪነ ይለት። አያችሁ፣ እሹሩሩሩሩ ካላችሁት ፀጉራችሁ ያድጋል። እመኑ እመኑኝ። ግን አንተ ምን አባክ አርጌው ስለማቅ ነው። አርጌው ሲያናድዳችሁ አልበጠስ ሲላችሁ ሙሽርፍ አድርጋችሁ ካወጣችሁት በንጋታው ይሄን ነው እንደ የፈለግሽው አንቺ ብሎ እንዳለ ውልቅ ይልልሻል ማለት ነው። ስለዚህ እሽሩሩ በሉት። አይዞክ፣ እንዴት ነህ፣ ወዴት ነህ፣ ምን ላርግልክ፣ ምን ልነው፣ ምን ጠፋ፣ ምን ትፈልጋለህ? እንደዚህ ካላችሁ ፀጉራችሁ ያድጋል። በዚህ ኑሮ እኛ ለራሳችን ሽሩሩ ማለት ያስፈልገናል። አስቡት እና ለማንኛውም እዩት። ዋና ፀጉር ርዝመት አይደለም። እኔ ስለ ርዝመቱ ምን አስጨነቀኝ? ርዝመት ሳይሆን ዋና ጤነኛ ይሁን፣ ጤነኛ ይሁን። ስለዚህ ሽሩሩ ካላችሁት አሪፍ ነው እና ያው ይከብዳል በዚህ ኑሮ በዚህ ጊዜ ራሳችን ሽሩሩ መባል የሚያስፈልግበት ሰዓት ነው። ተጨማሪ ደግሞ ሌላ ሽሩሩ ግን ግድ ነው፣ ግድ ነው፣ ግድ ነው። ሽሩሩ በሉት በቃ እንዴ ምንድን ነው? ስለዚህ argan oil፣ coconut ለዚህ ይሄ ለዚህ ብዬ ነግሬያችኋለሁ። Argan oil ደግሞ በእሳት ለተጎዳ ፀጉር ፀጉራችሁን ልትተኮሱ ወይም ከተተኮሳችሁ በኋላ መቀባት ትችላላችሁ። ዛላው ለተበላሸባችሁ ተበጣጠሰ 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 የሚል comment ማአት ነው ያለው። ስለዚህ ለዛላው በጣም ምርጥ የሆነ ቅባት argan ነው። አደራችሁ በዚህ ደግሞ ማስታወቂያ እንዳሰሩበት አደራ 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 እንዳትገዙ። የኔ ቪዲዮ ማስታወቂያ ካያችሁ ያንን ቅባት እንዳትገዙ አደራ እና ማስታወቂያ እንዳሰሩበት። ይሄ ቅባት ለዚህ ነው የሚያገለግለው፣ ለ heat damage ነው የሚያገለግለው ማለት ነው። እንግዲህ ይሄንን ይመስላል። ከዛ በኋላ ላይ ወደ ስራ ሲሄድ ይሄንን አሁን ሁለት ቦታ ስርት አድርጌው እሄዳለሁ። ቀላል ነው ማለት ነው። ይሄንን ይመስላል እንግዲህ እንደምትጠቀሙበት ተስፋ አደርጋለሁ። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ። ኢትዮጵያ ሀገራችንን፣ ዓለማችንን ሁሉ ህዝቦቿን ሁሉ ይጠብቀን። ደግሞ አሁን በየቦታው በምን የምንሰማው በየአገሩ በሰው አገር ኢትዮጵያውያኖችን እያጣና ያለ ነው። ፈጣሪ አምላክ በሰው አገር ክፉ አይንካችሁ። እውነቴን ነው የምላችሁ። በሰው አገር ጠብቆ ተንከባክቦ ለአገራችሁ ያብቃችሁ። ይሄ ከልቤ ነው የምላችሁ። አሜን በሉ። እግዚአብሔር ክፉ ጫፋችሁን ሳትነኩ ምንም ሳትሆኑ ለሀገራችሁ ያብቃችሁ ነው የምላችሁ። በጣም ያሳዝናል። በሰው ሀገር ላይ ሰውም አይሞትባችሁ፣ ኢትዮጵያ ያለ ሰውም አይሞትባችሁ፣ እኛም ደግሞ እዚህ አንሞት እና ሁለቱም በጣም አስከፊ ነው። በሰው ሀገር ላይ ሆናችሁ ኢትዮጵያ ሰው ቤተሰብ ሞተ ሲባል በጣም ነው የሚያደማው። እኔም ስለማውቀው ማለት ነው። እንደገና በሰው ሀገር ሆነን ደግሞ እኛ የሆነ ነገር ስንሆን ቤተሰቦቻችን ደግሞ ሁለት ሞት ነው፣ ሁለት ሞት ነው። ስለዚህ እግዚአብሔር አምላክ በያለንበት እኛንም ልጆቻችን ቤተሰቦቻችን ሁሉ ፈጣሪ አምላክ ይጠብቀን። በጸሎት በርቱ። እግዚአብሔር ያክብርልኝ። አመሰግናለሁ። ሰላም ሁኑልኝ። ቻው።